አባዬ።
ጭራሽ ነይ አንቺ ነይ፣ ጭራሽ ልታመልጪኝ። አይ የኔ ውድ ልጅ፣ በአንቺ እኮ ነው ሰላሜን የማገኘው። የኔ ጣፋጭ ህይወቴ እኮ ነሽ። ነይልኝ እስኪ ድግ።
አባ፣ እኔም እወድሃለሁ። እሺ።
በይኔ አሁን ትምህርት ቤት ከመሄድሽ በፊት ግንባሬን ሳሚ።
አማዬ የኔ ውድ አባት ብለኸኝ ነው፣ እሰማሃለሁ።
ሁለተኛ ቁርስሽን ሳትበይ ከዚህች ቤት እንዳትወጪ ነው።
አማዬ እያስፈራራኸኝ ነው። በኋላ ሞትብሃለሁ። እሺ።
በስመ አብ፣ እኔ እንደዛ ልልሽ ፈልጌ አይደለም። የሰይጣን ጆሮ ይደፈን። ምን ሆነሻል? ምን እያልሽ ነው? አንቺ እኮ ለእኔ እናቴም አባቴም እህቴም ወንድሜም ነሽ። በአንቺ እኮ ነው ዓለሜን የማየው። አንቺ እኮ ለእኔ ሁሉ ነገር ነሽ። እንዴት እንደዚህ ትያለሽ? የኔ ጣፋጭ፣ እኔ እንደዚህ አይነት ቃል ራሱ ካፌ ሲወጣ የኔ ዓለም፣
የኔ እናትና አባት። አማዬ ልታለቅስ ነው እንዴ? የእውነት ከዚህ በኋላ ምግብ ሳልበላ የትም አልሄድም። እሺ።
እሺ የኔ እናት፣ ግን ምንም አላመመሽም?
ለምን?
እንዴ ለምን ትለኛለች እንዴ? ቁርስ ስላልበላሽ ነዋ።
ኧረ ግን አማዬ እኔን እንደ ሕፃን ልጅ ማየትህን አቁምሽ። ተው ግን ተው ተው።
እና ትልቅ ነኝ እያልሽ ነው? ስሚ፣ ለእኔ ሁልጊዜም ልጅ ነሽ። ምንም የማታውቅ ትንሽዬ እምቡቃቅላ ልጅ ነሽ ለእኔ።
እንዴ አማዬ ቁርስ በላሽ፣ ምሳ በላሽ፣ እራት በላሽ፣ መክሰስ እንኳን አይቀርህም እኮ።
እንዴ ገና ምን አይተሽ? ቁርስ ምሳ ብቻ የእሱ ይገርምሻል እንዴ? ገና dessert ም አይቀርልሽም። ስሚ፣ እኔ እኮ እንደዚህ በመሆንሽ እኔ ነኝ የምደሰተው። አንቺ በመብላትሽ ገና ከዚህ በላይ እንዴ፣ ከዛ በላይ ምን አለ ንገሪኝ እስኪ። አንቺ አድገሽ ወግ ማዕረግሽን የምታየው፣ ተምረሽ ትምህርትሽን የምትጨርሽው ጤነኛ ስትሆኝልኝ ብቻ እኮ ነው። ከዚህ በላይ እኔን ደግሞ ምን የሚያስደስተኝ ነገር አለ?
አይ አማዬ ልክ እኮ ነህ። ውድድ ነው ማድረግ። አሁን ተነስ ተነስ፣ ወደ ትምህርት ቤት ሸኘኝ፣ ተነስ።
ኧረ እባክሽ ታዲያ እኔ ከዚህ በፊት ትምህርት ቤት ሳልሸኝሽ ሄደሽ ታውቂያለሽ? ወሬኛ በይ ተነሽ፣ አሁን እኔ ልሸኝሽ። የእኔ ልጅ እስከዛ ጫማዬን ላድርግ፣ አንቺም ቦርሳሽን ያዥ እሺ?
እንዴት አደርክ?
ብሩኬ እንዴት አደርክ? ሰላም ነው?
እንዴት አደርክ?
አለን አለን።
እግዚአብሔር ይመስገን።
ጋሽ አስናቀ እንዴት አደሩ? ደህና አደሩ?
እንዴት አደርሽ?
ነፂ።
እንዴት አደርሽ?
እንዴት አደርሽ?
እስካሁን ተኝተሻል?
አዎ በእናትሽ ዛሬ አዳሪም ጥሩ አልነበረም።
ሰዓት እኮ ሄዷል። ደግሞ ያንን ነገር ሳበይ መሸብሽ።
አይ ይቅርብኝ፣ ዛሬ ሳልቅምም ቢዝነስም ብዙ አልሰራውም። ከየት ይመጣል ካልሰራሽ ለጫት መግዣ የሚሆንስ? እኔ የምልሽ የትናንትናውን ጥብስ እኮ አሙቄዋለሁ። እኔና ቁርስ እንብላ።
እሺ ቆይ መጣሁ። እውነት ሚሚሾ በጣም የሚጣፍጥ ጥብስ ነው የበላው።
በእውነት?
ወይኔ ሚሚዬ እንዴት ጥግብ እንዳልኩኝ።
አንቺ ደግሞ የኔን ጥብስ እኮ በጣም ነው የምትወጂው። እና በቃሽ ያለው ጨምርልሽ።
ኧረ እውነት።
በእውነት።
ስሚማ፣ ትላንትና አማን ሊገለኝ ነበር።
ለምን? ይሄን ያስቀመጠልሽ ምግብ ስላልበላሽ ይሆናል።
እኔ አንቺ ጋር ስለበላው እሱ ያስቀመጠልኝን ምግብ ለእኔ ቢጤ እሰጣለሁ ብዬ አልረሳሁትም መሰለሽ።
አያማ ምስኪን እኮ ነው።
አንቺ አማት በይው።
እና አንቺ እኮ ነሽ አማ እያልሽ እኔንም አማ ማለት ያስለመድሽኝ።
አስናቀ በይው። አማ የኔ ስም ብቻ ነው። ነግሬሽ አልሰማ ብለሻል። እሱ ከኔ ውጪ አማ የሚለው ሰው አይወድም።
ግን ሁልጊዜ ጠይቅሻለሁ እያልኩ እየረሳሁት። ቆይ ለምንድን ነው ግን አማ የምትዩ?
በነገራችን ላይ ለሁሉም ሰው ማብራራት የማይሰለቸኝን ጥያቄ ነው የጠየቅሽ። እናቴ የሞተችው እኔ ስወለድ ነው እና ሁሉም ሰው ገፊ ይለኝ ነበር። አባቴ ግን ገፊ ከሚሉኝ ሰዎች፣ ከቤተሰቦቹ፣ ከእናቴ ቤተሰቦች፣ ከሁሉም ሰው ተጣላ። እናም ሀገሩን ጥሎ ጠፋ። እና ይኸውልሽ ደረቅ ጡቱን እየጠባ እናትም አባትም አክስትም አጎትም ሁሉንም ሆኖ ነው ያሳደገኝ። የሚገርምሽ የሚሰራበት ቦታ ድረስ አዝሎኝ ነበር የሚሄደው። ወይኔ አባቴ ለእኔ ያየው መከራ። እና ሚሚዬ አማ ማለት አባዬና እማዬ ማለት ነው።
ውይ የኔ ውድ፣ በቃ ይዞሽ ተረጋጊ፣ አታልቅሽ እሺ። አሁንም አንቺ ደረስሽለት። በኩራት አንገቱን ቀና አድርጎ ሊሄድልሽ ነው። በአንቺ ጉዳይ ምንም አይሳቀቅም። ጎብዥለት እሺ የኔ ውድ። የሚያስፈልግሽ ማንኛውም ነገር ሲኖር እኔን ጠይቂ። በይ በቃ አሁን አታለቃቅሽ እሺ። አታለቃቅሺ እንዴ፣ ምን ሆነሽ ነው? በቃ የኔ ፍቅር ፈታ በይ።
አመሰግናለሁ። እሺ ሚሚሽ።
እንዴ የኔ ውድ ምንም ምስጋና አያስፈልግም እሺ። በማንኛውም ሰዓት ከጎንሽ ነኝ። ምንም ቢሆን እኮ አንቺ ልጅ የሆነሽ ነው እዚህ ግቢ የገባሁት። ስለዚህ እንደ ታናሽ እህቴ ነሽ። ያው እንደ ልጄ ግን አትሆኝም፣ አንቺን አላደርስም።
ማማ ነፂ ነፂ፣
ወይኔ ትንሹ አባቴ፣ ወይኔ ጉዳችን። ቆይ ዝም በይ፣ ቆይ ሂድ ሂድ። በጓሮ በጓሮ በል እሺ፣ በጓሮ።
እማ፣ እማዬ፣ ነፂ።
አቤት።
እንዴ አንቺ ምን ሆነሻል? እየጠራሁሽ አይደለም እንዴ? ምን ተኝተሽ ነው እንዴ? አንቺ ነፂ።
አቤት አማዬ።
እንዴ ምን ሆናለች ይቺ ልጅ? እንዴ አንቺ ምንድን ነው እስካሁን እየጠራሁሽ ስንት ሰዓት ሙሉ ተኝተሽ ነበር ወይስ ምንድን ነው?
አራተኛው።
ታዲያ የት ነበርሽ? ሚሚ ጋር አይደል?
አዎ አማዬ።
እማ ምንድን ነው? ኧረ ተይ ግን ከዚች ልጅ ጋር ያለሽን ነገር አቁሚ። ቆይ ለአንቺ ሳልነግርሽ ይቺ ልጅ ከዚህ ግቢ ላባራት?
እንዴ አማዬ ምን አደረገች? ቆይ ምን ስላደረገች ነው የምጠላት?
እማዬ የዚች ልጅ ስራ ምን እንደሆነ ታውቂያለሽ?
ምን ያደርግልኛል? እኔ ጤናማ ሰው መሆኗን ነው የምፈልገው። መስተንግዶ መሰለኝ የሆነ ሰዓት መስተንግዶ ነው የምሰራው ብላ ነግራኛለች።
እኔ እኮ አንቺን ታበላሽብኛለች ብዬ አስቤ ነው። በቃ አልፈልግም። ከእሷ ጋር ያለሽን ነገር አቁሚ።
ቆይ ግን በስራዋ ነው የምጠላት አማዬ? እንዴ አማዬ አሁንስ አበዛው። እኔ ህፃን ልጅ አይደለሁም። እሺ ቆይ ግን አማዬ የመኝታ ቤቴን በር የምትቆልፈው ማታ ተነስቼ እሷ የምትሰራውን ስራ እንዳላይ ነው አይደለም? ንገሪኝ።
ኧረ ተይ እስኪ እኔ ተይ የምልሽን ነገር ተይ። ቆይ አታድርጊ የምልሽን ነገር ብተይ ምን አለበት?
አንቺ እኮ ማለት ለእኔ ሁሉም ነገሬ ነሽ። አንቺ ማለት እኮ ለእኔ አሁንም ያቺ ዳይፐር የምቀይርላት፣ ጡጦ የማጠባት፣ ገላዋን የማጥባት ያቺ ትንሿ ሚጢጥየዋ ልጄ እኮ ነሽ።
እንዴ አማዬ ሙት፣ አሁንስ አበዛኸው። ይልቁንስ ርቦህን አይደለ የመጣኸው? ምግብ ልስራልክ?
በቃ አደግሽ፣ ከኔ ጉርሻ ወጣሽ ማለት ነው። ጭራሽ ሰው ቤት ሄደሽ መብላት ጀመርሽ እ? ታደገ ማለት ነው አሁን። ተናገሪ እንጂ።
ይስከን እንጂ ቆንጆ ቡና ነው እሺ ማጠጣ።
እንዴ ትጠራጠሪያለሽ እንዴ? ሙያሽን መች አጣሁት?
እንደምን ዋላችሁ?
ፈጣሪ ይመስገን። ብሩኬ ግባ።
እሺ ነፂ፣ እንዴት ዋልሽ?
እንዴት ዋልክ ብሩክ?
ምን አይነት ነገር ነው? ምን እየተፈጠረ ነው ያለው?
ምን ነው በሰላም ነው ድንገት የመጣ?
ይቅርታ ጋሽ አስናቀ፣ የቤት ክራይ ልከፍል ነው የመጣሁትኝ። ይቅርታ ስላቆየሁቦት። በቃ ሰላም ያዋሉ።
ቡና አትጠጣም እንዴ?
እንዴ ብሩክ ቡና እንደማይጠጣ አታውቂም እንዴ?
ውይ ረስቼው፣ ለካስ ቡና አትጠጣም። ቆንጆ ሻይ አፈላልሃለሁ።
ነፂ፣ እንዴ አንቺ ያፈላሽውን ሻይማ ሳልጠጣ ብሄድ ፈጣሪስ ምን ይለኛል? እጠጣለሁ። እሺ ደስ ይለኛል። በዚህ ሰዓት ደግሞ አመሰግናለሁ።
ሰላም ነው።
እንዴት ነሽ ነፂ? ምን ነሽ?
እኔ እንጃ ሰሞኑን ምን እንደሆንኩ አላውቅም። ከወትሮ የተለየ ስሜት ይሰማኛል። ያቅለሸልሸኛል፣ ያስመልሰኛል። ባክቴሪያ መስሎኝ እንደውም መድኃኒትም ወስጃለሁ፣ ግን
ቆይ ያስቀምጥሻል?
ኧረ ጭራሽ ከወትሮ የተለየ ስሜት ይሰማኛል። ዝም ብሎ ያቅለሸልሸኛል።
ምንም የለሽም? በቃሽ፣ ትንሽ እረፍት ላድርግና ሐኪም ቤት እንሄዳለን።
እሺ።
እሺ። ቆይ ከኔ ውጭ ጓደኛ አለሽ? እሺ ከኔ ውጭ ስለ ቤት ስላለው ነገር የምትነግሪው ሰው አለሽ? እሺ ምንድን ነው የምትጠብቂው? ንገሪኝ እሺ የተፈጠረውን ነገር። ወይኔ አምላኬ! ይኸውልሽ ምንም ነገር እንዳትፈሪ ነፂ፣ ምንም ሳትፈሪ ያለውን ነገር ለእኔ ብቻ ንገሪኝ። እኔ ለማንም ሰው አላወራብሽም። እውነቴን ነው። ይኸው እምልልሻለሁ። ለአስናቀም ቢሆን አልነግረውም። በቃ የሚሆነውን ነገር እናደርጋለን። ንገሪኝ፣ ማን ነው? እሺ ቆይ አታለውሽ ነው? ለምንድን ነው የማታወሪው? እየጠየኩሽ እኮ ነው ያለሁት።
እውነት የሚሾ እኔ ምንም አላውቅም።
ምንም አላውቅም ማለት እንዴ? እሺ እንዴት ነው ያረገዝሽው? ንገሪኝ። እንዴት እንደሚረገዝ አታውቂም?
አዎ ምንድን ነው መረገዝ? እኔ ምንም አላውቅም። እንዴ ዶክተሩ ያለው ራሱ እኔ ምንም አልገባኝም።
እሺ ሁሉንም ነገር ታዩና አሁን አባትሽ ሐኪም ቤት መሄድሽን ያውቃል?
አያውቅም። Class መሆኔን ነው የሚያውቀው።
እኔ የምልሽ ሚሚ፣ ቆይ ግን ዝም ብሎ ይረገዛል እንዴ? እኔ አልገባኝም።
ቆይ እንዴት ዝም ተብሎ ይረገዛል? ዝም ተብሎማ አይረገዝም። ግራ ተጋብተሽ እኔንም ግራ አታጋቢኝ። ሳትዋሺ ንገሪኝ። እኔ ሁሉንም ሚስጥርሽ እንደብቅልሻለሁ። ከማን ያረገዝሽው?
አረ በፈጠረሽ ሚሚ፣ እኔ ከአማ ውጪ ከወንድ ጋር ተቀምጬ ሻይ ጠጥቼ እንኳን አላውቅም። እመኚኝ ሚሚ፣ አባቴ ይሙት።
ወይ ጉድ! አረ ልታሳብጅኝ ነው ነፃነት። አረ እባክሽ እባክሽ።
ታውቂ የለ ምኞቴ ጓደኛ ይዤ አባቴን አኩርቼ ማግባት እንደምፈልግ።
እሺ አሁን ምን ልናደርግ ነው?
በቃ አማዬ ይምጣና ሁሉንም ነገር እነግረዋለሁ። ዝም ብዬ አረገዝኩ እለዋለሁ።
ያምሻል እንዴ? ልታሳብጂኝ ነው እንዴ አንቺ ልጅ?
እና ታዲያ እኔ ምን ላደርግ? እኔ የማውቀው ድንግል መሆኔን ብቻ እኮ ነው።
ቆይ ነፂ፣ ነፂ፣ ቆይ ከአባትሽ ጋር እንዴ ብተኚው?
ማለት ኧረ ብቻዬን ነው የምተኛው። አባቴ እኮ እኔ ከተኛው በኋላ አረጋግጦ ቁልፉን ቆልፎብኝ ብቻውን ነው የሚተኛው። እኔም ብቻዬን። ሚሚ ግን ለምንድን ነው የጠየቅሽኝ?
አይ ዝም ብዬ ነው። እች ልጅ የምተኛው ከአባቷ ጋር ብቻ ነው። ሌላው እንዳታውቅም። ትምህርት ቤት እንኳን የወንድ ጓደኛ የላትም። ፈጣሪ ወይ ምን እየተደረገ ነው? አባቷ አይ
ወይኔ አስናቀ። እሺ አሁን ይህን ለማን አወራለሁ? ምንድን ነው የሚባለው? እሺ ኧረ ግራ የሚገባ ነገር ነው። ኧረ ይጨንቃል፣ ኧረ ይጨንቃል። ኧረ ምን ተብሎ ይወራል? ምን ተብሎ ይወራል?
እባክህ ጋሽ አስናቀ ተረጋጋ።
ምንድን ነው የምሰማው? ምንድን ነው የማየው? ንገሪኝ እስኪ። ምን አጉድዬ ጠብቄ ተጠንቅቄ ቆልፌ እያስቀመጥኩብሽ ያ ሁሉ መደበቄ እዚህ ነበር። ለኔ ይገባኛል ወይ? ምን አደረኩሽ? ምን አደረኩሽ? ነገር ለኔ ይገባኛል? ንገሪኝ እንጂ ምን ጉድ ነው ንገሪኝ። ምን አደረኩሽ? አዋረድሽኝ፣ አዋረድሽኝ። ጠብቄ ማስቀመጥ ምን ነው ያኔ አያትሽ ጋር ትቼሽ ብመጣስ? ለአንቺ ብዬ አገር ጥዬ በተሰደድኩ፣ አንቺን ምንም ሳይጎልብሽ አሞላቅቄ ባስቀመጥኩ ለእኔ ይገባኛል? ንገሪኝ እንጂ።
ይህን ሞት ሊመጣ ምን አለበት? ምነው ድፍት ብዬ በቀር። ወይ አስናቅ ወይ ዛሬ ገና ደከመኝ። ዛሬ ገና ተስፋ ቆረጥኩ። ዛሬ ገና የበታችነት ተሰማኝ። ምንድን ነው ያደረግኩሽ? ለአንቺ ባሰብኩ፣ ለአንቺ የተሻለ ነገር ባሰብኩኝ፣ ዛሬ ገና ጎዳሽ። ዛሬ ገና ተስፋ አስቆረጥሽ። አልችልም፣ ንገሪኝ። ለእኔ ይገባኛል። ይህን ያህል በጣም ነው የማዝነው።
የኔ አባት፣ እኔ ምንም አውቀው ነገር የለም። ምንድን ነው ማርገዝ? አባ እውነት እኔ ምንም አላውቅም። እውነት አባ፣ እኔ ምንም ያደረኩት ነገር የለም። እውነት እመነኝ አባ፣ እመነኝ።
ነጽዬ የኔ ውድ፣ እስኪ የምታስታውሹ ነገር ካለ ንገሪኝ። ምን የምታስታውሹ ነገር የለም? እዩ እስኪ አባትሽ እንደዚህ ተንበርክኮ ሲለምንሽ አያሳዝንሽም? ስንት ነገር አውርተን የለም? ለአንቺ ብሎ እኮ ነው እንደዚህ እየሆነ ያለው። እስኪ ቀስ ብለሽ አስታውሽ። ነጽዬ እባክሽ የምታውቂው ነገር ካለ ንገሪኝ።
እኔ አላውቅም፣ ተውኝ፣ በቃ ተውኝ። እኔ ምንም አላውቅም።
እኔ አውቃለሁ። እኔ አውቀዋለሁ።
ምንድን ነው የምታውቀው?
አልገባኝም።
አዎ እኔ አውቀዋለሁ። አዎ በቃ ልጁ የኔ ነው። አዎ እውነቱ ይሄ ነው። ከዛ በኋላ ደጋግሜ ላወራት ብሞክር ምንም እንደማያውቅ ፊት ነሳችኝ። ደጋግሜ ለማውራት ሞከርኩ። ታስታውሳለህ? ከዛሬ ከ2 ወር በፊት ለስራ ክፍለ ሀገር ለ2 ቀን ወጥተሃል ነበር።
ወይኔ እኔ ራሴ ነኝ እጄን በእጄ የበላሁት።
እኔ እኮ እስከ ዛሬ ድረስ መኝታ ቤት ውስጥ እየቆለፍኩ ማስተኛት በእንቅልፍ ልቧ የመሄድ አባዜ ስላላት ያኔም field የወጣው ሰዓት እኔ ራሴ ቆልፌ ተኛለሁ ስትለኝ አመኝ እኮ ነው የሰጠኋት። ምን አለበት ያኔ ቁልፉን ለእናንተ አደራ ሰጥቼ ብሄድ ኖሮ። ወይ ወይ!
ቆይ ምንድን ነው የተፈጠረው? ምንድን ነው የማደርገው? እሺ አሁን ምን አባቴ ነው የሚውጠኝ?
በቃ ጋሽ አስናቀ ፍቀዱልኝና ሽማግሌ ልኬ ላግባት።
አልወልድም፣ አላገባም። ተምሬ ትምህርቴን ጨርሼ አባቴን ሳልጦር አላገባም፣ አልወልድም። በቃ ተውኝ፣ ተውኝ፣ እሄዳለሁ።
የት ነው የምትሄጂው?
ብን ብዬ ልጠፋ ነው።
በስመ አብ ወልድ፣ ይህማ አይሆንም።
ተውኝ ያልኳችሁ እኮ በቃ ተውኝ፣ ተውኝ አማዬ፣ በቃ አልወልደውም፣ ተውኝ።
ኃጢአት ኃጢአት ነው። ይህማ አይሆንም ባክሽ።
ኃጢአት አይደለም። ትምህርቴን ሳልጨርስ አልወልደውም።
ነፂ፣ አንቺው ራስሽ እኮ መተሽብኝ ነው።
ተወኝ። እኔ አይደለም የመጣሁብህ፣ መምጣቴን እራሱ አላውቅም። ተወኝ፣ ተወኝ።
የኔ ልጅ፣ እኔ ነኝ ያንቺ በደለኛ። ያለብሽን ሚስጥር እንደ ትልቅ በሽታ ቆጥሬ እኔ ነኝ ያሰቃየሁሽ። ከሰው እንዳትገናኝ አንቺን አግልዬ እኔ ነኝ እጄን በእጄ የበላሁት። ይቅርበኝ እባክሽ፣ ይቅርበኝ የኔ ልጅ። ግድ የለም፣ እኔም በአንቺ ሀሳብ እስማማለሁ። አንቺ ያልሽው ይሁን። አንቺ የምትፈልጊው ነገር ብቻ ይሁን። ህልምሽን መኖር አለብሽ የኔ ልጅ።
አመሰግናለሁ።